The huge number of people moving to live in cities and towns across the world every day.
በሁሉም የዓለም ጥግ በየቀኑ በርካታ ቁጥር ያላቸው ሰዎች ከገጠር ወደ ከተማ ይፈልሳሉ። በጎርጎሮሳውያኑ የቀን አቆጣጠር በ2050 6 ቢሊዮን ወይም ሁለት ሶስተኛ የሚሆነው የዓለም ሕዝብ በከተማና ከተማ አካባቢ ይኖራል ተብሎ ይጠበቃል። የተባበሩት መንግስታት ድርጅትም በከፍተኛ ፍጥነት እያደገ ያለው ከተሜነት በሁሉም ሰዎች ላይ አዎንታዊ ተጽዕኖ እንዲኖረው ለማድረግና ከከተማ መስፋት ጋር ተያይዞ የሚያጋጥሙ ተግዳሮቶችን ለመፍታት ከ20 ዓመታት በፊት የዓለም የከተማ ፎረምን መስርቷል። የድርጅቱ አካል በሆነው ዩኤን ሀቢታት ስር የሚካሄደው ይህ ፎረም በየ2 ዓመቱ የሚደረግ ሲሆን የበርካታ ሀገራት ተወካዮችን በአንድ በማሰባሰብም ያወያያል፣ አዳዲስ ሀሳቦችን ያነሳል፣ ውሳኔዎችንም ያሳልፋል። የመጀመሪያው የዓለም የከተማ ፎረምም በጎርጎሮሳውያኑ 2002 የዩኤን ሀቢታት መቀመጫ በሆነችው ኬንያ ናይሮቢ ከተካሄደ በኋላም በየ2 ዓመቱ በተለያዩ የዓለም ሀገራት ውስጥ ሲካሄድ ቆይቷል። ዘንድሮም 11ኛው የዓለም የከተሞች ፎረም በፖላንዷ ካቶቪስ ከተማ "ከተሞቻችንን መለወጥ ለተሻለ የከተሞች መጻኢ ዕድል" በሚል መሪ ቃል እየተካሄደም ይገኛል። እየተካሄደ በሚገኘው ፎረም ላይ የበርካታ ሀገራት ተወካዮች የተሳተፉ ሲሆን ዓለም ላይ ካሉት አንገብጋቢ ጉዳዮች አንዱ የሆነው ፈጣን የከተሞች መስፋፋት በማህበራዊና ምጣኔ ሀብታዊ መስተጋብር ላይ እያሳረፈ ስላለው ተጽዕኖና በአየር ንብረት ለውጥ ሳቢያ ከተሞች እያስተናገዱት ስለሚገኘው ፈተና ውይይት እየተካሄደ እንደሆነም ተነግሯል። በፎረሙ መክፈቻ ላይ ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሁሉም የሰው ልጅ የተሻለ መጻኢ ጊዜ እንዲኖረው ሁሉን አቀፍ የከተማ መሰረተ ልማት ሊሟላ ይገባል ብለዋል።
Dear friends, cities are central to virtually every challenge we face.
ከተሞች የገጠሙንን ሁሉንም አይነት ፈተና እየተጋፈጡ ነው። የተሻለ መጻኢ ጊዜን እውን ለማድረግም ዘላቂ፣ አካታችና ጠንካራ መሰረተ ልማት መገንባት ያስፈልጋል። በወረርሽኙ ወቅት ከተሞች ቀዳሚዎቹ ተጠቂዎች ነበሩ። ከእንዲህ አይነት ሁኔታ ለማገገም ሁሉን ያካተተ፣ በተለይ ደግሞ ወጣቶችና ሴቶች የተሻለ መጻኢ ጊዜ እንዲኖራቸው የከተማ መሰረተ ልማትና አገልግሎት ወሳኝ ነው።
To leave no one behind depends on actions at the local level.
የዩኤን ሀቢታት ዋና ዳይሬክተር ማይሙና ሞዲ ሸሪፍ በበኩላቸው የመንግስታቱ ድርጅት የያዛቸው ዘላቂ ልማት ግቦች እንዲሳኩ የከተሞች ምቹነትና እድገት ወሳኝ ነው ሲሉ ተናግረዋል።
The Sustainable Development Goals are the most important promise.
ዘላቂ የልማት ግቦች ለከተሞቻችን፣ ማህበረሰባችንና ፕላኔታችን የተሻለ መጻኢ ጊዜ በጣም ጠቃሚው ቃል ኪዳን ነው። የዘላቂ ልማት ግቦችን የሚያሳካውም ሆነ ውድቀት ሊያጋጥመው የሚችለው ከተማ ውስጥ ነው። ለዚህም የኪነ ህንጻ መሐንዲሶች ሚናው ከፍ ያለ ነው። ስለዚህ ጥረታችንን ከፍ ማድረግ ይኖርብናል።
Important and it needs to be scaled up.
በዚህ በ11ኛው የዓለም የከተሞች ፎረም ላይ እየተሳተፉ የሚገኙት የኢፌዴሪ ከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው መንግስት ለከተሞች ዘላቂ ልማት ከፍተኛ ትኩረት መስጠቱን ገልጸዋል። የኢትዮጵያ መንግስት በ10 ዓመቱ የልማት እቅድ እንዲሁም የከተማ ዘርፍን የ10 ዓመታት የልማት ፍኖተ ካርታ ከማውጣት ባሻገር ሀገራዊና አዲስ የከተማ አጀንዳዎችን ለማስፈጸም የሚያስችሉ ዝርዝር ስትራቴጂዎችን፣ ፕሮግራሞችንና ፕሮጀክቶችን የያዘ የከተማ የረጅም ጊዜ እቅድ በመንደፍ ወደ ተግባር መግባቱን የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ አስታውቀዋል። ሚኒስትሯ በፎረሙ ላይ ባደረጉት ንግግር የኢትዮጵያ መንግስት የከተሞች መስፋፋት ለኢኮኖሚ እድገትና ትራንስፎርሜሽን ሙሉ አስተዋጽኦ እንዲያበረክት በሚያስችል መልኩ ከተሞችን ለመምራት የሚያስችሉ እርምጃዎችን እየወሰደ መሆኑንና ብሔራዊ የከተማ ልማት ፖሊሲም እየተከለሰ ስለመሆኑ ተናግረዋል።